ይሄን ለብሼ፣ ይሄን በልቼ፣ ይሄን ጠጥቼ ለሚል ሳይሆን ለአላማው የዚህን ወር ደሞዜ እንደዚህ አድርጊያለሁ፣ በቃ አላማውን ብቻ የሚያስብ። እኔ life ኤን እየኖርኩ ነው። ባል በምፈልግ ሰዓት አግብቼ፣ ልጅ በምፈልግ ሰዓት ወልጄ፣ የኔ ታውት ግን ለሌሎች የምመክረው ማለት ነው እንደኔ እንዲሆኑ ሳይሆን ለመጡበት አላማ ትኩረት ማድረግ አለባቸው። ደግሞ ከሀገር እንምጣ ለሚሉት ደግሞ በህጋዊ መንገድ ቢመጡ የተመረጠ ነው። ለምን ህጋዊ ከሆንሽ ጀምሪ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጢማ ጎጃሚዋ የ YouTube channel ተከታታዮች በሙሉ የአላህ እዝነትና ሰላም አይለያችሁ። ዛሬ አንዳንድ ጥያቄዎች ልጠይቃት ያው ከጎኗ ተገኝቻለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጢማ ጎጃሚዋ የ YouTube channel ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ like፣ share እያደረጋችሁ ቻናሌን አሳድጉልኝ። አብራችሁን ተከተሉኝ። ጥሩ ጥሩ ነገሮችን አመጣላችኋለሁ። ሁልጊዜ በቀጠሮ ነው የምለያችሁ እና በ like ጀምሮ። እስኪ ዛሬ ጓደኛዬን እንግዳ ይዤላችሁ መጥቻለሁ። ጓደኛዬ ናት፣ የሀገሬ ልጅ ናት። ስለዚህ እስኪ ጥያቄ አውጥታልኛለች። በቅርቡ ደግሞ YouTube channel ይኖራታል። Link ኡን አስቀምጠላችሁና ደግሞ እንደዚሁ በምንገናኝ ሰዓት አብረን እንሰራለን። አንድ ላይ ነው ያለነው እና ያው አበረታቱ፣ ጥሩ ነገር ይወጣናል ብዬ ተስፋ አድርጋለሁ። እና እስኪ ጥያቄ ተጠይቄያለሁኝ። ወደ ጥያቄ እስኪ ልጅ ጉዴሌ እስኪ።
እሺ፣ የመጀመሪያ ጥያቄ፣ አንደኛ ጥያቄ የሚሆነው የት ነው ተወልደሽ ያደግሽው?
ሞጣ፣ ጎጃም ውስጥ ሞጣ።
ሁለተኛ ጥያቄ
የለም እዚህ ጠይቂ። ሁለተኛ ጥያቄ ችግር የለውም።
እሺ፣ ሁለተኛ ጥያቄ ምንድን ነው? YouTube መስራት ከጀመርሽ ስንት ጊዜ ሆነሽ? እንዴትስ ከፈትሽ? እንዴትስ ጀመርሽ?
1 አመት ከ2 ወር፣ አመት ከ3 ወር ሆነኝ። ለኢድ ፈጥር ያለፈው ኢድ ያሁኑ ሳይሆን ያለፈው አመት ነው የጀመርኩት። ስለዚህ 1 አመት ከ3 ወር አይደል የሚሆነው?
አዎ።
1 አመት ከ3 ወር።
ደስ ይላል። ሁለተኛ ሶስተኛ ጥያቄ አግብታ ከማግባት አልፋ ወልዳለች እና ከባልሽ ጋር እንዴት ተገናኛችሁ?
ይህን ጥያቄ ተጠይቄ ነበረ በ YouTuber ኦች ጓደኞቼ እና መልሻለሁ። ከባሌ ጋር የተዋወቅነው ጎረቤታችን ነበር እና በሰዓቱ እኔ ደግሞ ታምሜ ነበር እና ታምሜ ምንም ሰው ከጎኔ አልነበረኝም። ማን ነው የከፈተው አሁን شبكة copyright ሊያስይዘኝ ነው። አብዱልአዚዝ ودي جوالك البابا አብዱልአዚዝ ስራ ودي البابا። እና ከባለቤቴ ጋር የተዋወቅንበት መንገድ ጎረቤታችንም ነበረ። ከመጋባታችን በፊት ምናምን እንደዚህ አውቀዋለሁ እና ጥሩ ስነ ምግባር አለው፣ ሰው አይንቅም፣ ክብር አለው። አይ እንግዳ እኔና እሱ ስንተዋወቅ እንዳሁኑ በጤና ይሁኝ ምናምን አይደለም እና ያው ሳይንቀኝ ምናምን ነው በዛ ሰዓት የተዋወቅኩት። በጣም ነው የምወደው። አንዳንዴ ሰው በተራባችሁበት ሰዓት የምታገኙት ሰው ውድ ነው ለእናንተ የሚሆነው እና ይለያል። የኔ ባል ተዋወቅኩ በዚህ አጋጣሚ።
ደስ ይላል በጣም። ያው እንግዲህ በነገራችን ላይ እንግዲህ ቢፋቀሩ ልዩ ፍቅር ቢኖራቸው ከመጋባት አልፈው ወልደዋል። በጣም የሚያምር ልጅ አላቸው። ፍቅራቸው ደግሞ ያስቀናል። ያው ለእኛም ተረው ድረስ ነው እንግዲህ። አራተኛ ጥያቄ ደግሞ ሳውዲ ከመጣሽ ስንት ዓመት ሆነሽ? አሁንስ ወደ ሀገር ለመመለስ ያለሽ እቅድ ምንድን ነው?
ሳውዲ አረቢያ ከመጣው 10 አመት አስቆጥሬያለሁ። አሁን እንግዲህ መስከረም ሲመጣ 11ኛ አመት ነው የሚይዘው እና ወደ ሀገር ለመመለስ እንኳ ሀሳቡ ነበረኝ፣ ግን ሰርዤዋለሁ። ነገሮች እንዳሰብኳቸው አልነበሩም እና ከ3 አመት በኋላ ወይም ከ2 አመት በኋላ እገባለሁ የሚል እቅድ አለ። የሆነ አላማ አለኝ። እሱ ከተሳካልኝ ነው።
Okay፣ ደስ ይላል። እና ማለት አሁን ወሳኝ ጥያቄ የሆነ አሁን ለምሳሌ ብዙ ልጆች አሉ። አንቺ አሁን 10 አመት ሆኖሻል እና አረብ ሀገር ላይ 10 አመት ብቻ ሳይሆን ከ10 አመት በላይ የሚቆዩ ሰዎች አሉ። ስለዚህ እንደው እነሱ ምን ማለት ፈልገሽ፣ ማለት አንቺ አልፈሽበታል ይሄን life፣ ደግሞ ከሀገር ደግሞ አንዳንድ ሰዎች እንምጣ ብሏሉ እና እነዛ ሰዎች እንምጣ ለሚሉዎች ምን ትያለሽ?
ሀገር እንምጣ ለሚሉት
ከሀገር ወደዚህ እንምጣ ለሚሉት፣ ያው መቼም ሰው ወዶ አይደለም የሚመጣው ይገባኛል። የቤተሰብ ችግር የራስ ችግር ነው የሚያወጣን። ግን ምን ትያለሽ? ይህን ሀገር በደንብ ታውቂዋለሽ።
ይሄ ሀገር ኮስታራ ሰው ያስፈልጋል። እንደኔ ዘልዛላ ሳይሆን ኮስታራ፣ ለመጣበት አላማ የቆመ፣ ይሄን ለብሼ፣ ይሄን በልቼ፣ ይሄን ጠጥቼ ለሚል ሳይሆን ለአላማው የዚህን ወር ደመወዜን እንደዚህ አድርጊያለሁ፣ በቃ አላማውን ብቻ የሚያስብ። እኔ life ኤን እየኖርኩ ነው። ባል በምፈልግ ሰዓት አግብቼ፣ ልጅ በምፈልግ ሰዓት ወልጄ፣ የኔን ታውት። ግን ለሌሎች የምመክረው ማለት ነው እንደኔ እንዲሆኑ ሳይሆን ለመጡበት አላማ ትኩረት ማድረግ አለባቸው። ደግሞ ከሀገር እንምጣ ለሚሉት ደግሞ በህጋዊ መንገድ ቢመጡ የተመረጠ ነው። ለምን ህጋዊ ከሆንሽ እንደፈለግሽ የመናገሩ መብት አለሽ። አሁን አረብ ጋር እንኳን ብትጣይ አስይዙኛ ምናምን አትይም። ያኔ ነፃነት ባይኖርሽም እንዳገርሽ የመናገር መብት አለሽ።
ወይዬ።
ቻው በቃ።
እሺ።
ገባሽ ላይ?
ኧረ አልገባንም።
ቻው በቃ እሺ፣ አይዞሽ።
በቃ።
ፋጥማ ቻው።
ቻው። እሺ እንድትመጪ ስንት ጥያቄ ይቀረኛል?
አሁን ጨርሻለሁ ጥያቄ። ያው መደምደሚያ ግን አንድ ጥያቄ አለ።
እሺ ነይ ሸኝና ወንድምሽ ነይ። እና ከሀገር ለሚወጡ ለሚመጡ እህቶች አትምጡ አልልም። በህጋዊ መንገድ ኑ፣ ግን ለዓላማችሁ focus አድርጉ። እዚህ ሀገር የመጣችሁት ለመስራት ከሆነ በስራችሁ focus። አሁን ከኔ ጋር የመጡ ወላሂ ነው የምላችሁ አላማቸውን እያስተካከሉ ሀገር እየገቡ ነው። እንደኔ አግብተው ወልደው አይደለም። ለመጡበት አላማ ጠንክረው በመስራት፣ save በማድረግ። እኔ ሀገር ያለ ይመስለኛል አንዳንዴ እኮ፣ ግን አልሐምዱሊላህ። እኔ አሁን አንዳንድ ሰዎች ጊዜያችን ተቃጠለብን የሚሉ ሰዎች አይነት አይደለሁም። እኔ ጊዜ ተቃጠለ የምለው ይሄ ጊዜ ተቃጠለብኝ የምለው ጊዜ የለኝም። የወጣትነት ጊዜንም እየኖርኩን ነው። ሰው ቤት ቢሆንም ስራ ክቡር ነው። የሰው ልጅ ይሰራል፣ እሰራለሁ፣ ግን ጊዜንም እየኖርኩት ነው። እሺ ስንት ጥያቄ ይቀረኛል?
ጥያቄያችንን ጨርሰናል። ግን የሆነ ሁለታችንን ማስተላለፍ የምንፈልገው ነገር፣ እኔ ማስተላለፍ የምፈልገው ነገር አንዳንድ ሰዎች አሉ። ምንድነው በመጀመሪያ ያው የአረብ ሀገር ሴት ማለት ምን ማለት እንደሆነ አይገነዘቡም። እሷ በምን life ላይ እና በምን ችግር ላይ እንደምታልፍ ምንም አያውቁም። ግን አይደግፏትም። በስ የሆነ አሁን ለምሳሌ እሷ አረብ ሀገር ነው የምትኖረው፣ 10 ዓመት ኖራለች። ግን ልክ እንደዚህ ያሉ ነገሮችን ገብተው ከማየት ይልቅ ቪዲዮም ሆነ ምን ሌላ የሆነ በሀብታም የተሰራ በቃ አለ አይደለም አገር ቤት ሆነው እንደልባቸው ሰርተው እንደልባቸው ወጥተው ገብተው የሚያደርጉትን ይደግፋል። So እንደዛ ያለውን ሳይሆን ማበረታታት በቃ ከታች የሚነሳ ሰዎች
ሰው ይመርጣሉ። ያ እኮ ሰው መረጣ ነው።
እኮ
ሰው ይመርጣሉ እንጂ ያ ሰው የሚያስተላልፈው ነገር ሳይሆን ህዝብ የሚፈልገው ሰው ይመርጣሉ። ከመጀመሪያ አለባበሷ፣ የተቀመጠችበት ቤት፣ ያለችበት ነፃነቷን ያያሉ። ሀብታም ሀብታም ካጫወቷት ላሽ ይላሉ እሷ ጋራ።
አዎ እና እኔ ምን ማለት ፈልጌ ነው ማለት ነው፣ በቃ ማበረታት ካለባችሁ እንደውም አገር ቤት ያለች ሴትም ሆነ ወንድም ሳይሆን አረብ ሀገር ያለች፣ ምክንያቱም ያቺ ልጅ አንደኛ ቪዲዮ የምትሰራው ምንድን ነው ከስራ በኋላ ባለው እረፍት ስትወጣ እንዲህ ባገኘችው አጋጣሚ ነው ዘና ፈታ የምትለው ወይም ደግሞ የተሻለ ነገር ለእናንተ የምታጋራው። በዛ ላይ ተጠቃሚ ብትሆንም ደግሞ እህታችሁ ነች። የሰው ልጅ እህትና ወንድም ደግሞ የግድ ከአንድ ማህፀን መውጣት የለበትም ማለት ፈልጋለሁ። አበረታቷት፣ ግቡ፣ like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። አይዞሽ በሏት፣ አበርቷት፣ አጠንክሯት። እኛ አይሰስትንብንም። በተለይ ደግሞ አረብ ሀገር የምትኖሩ ሰዎች more like share ብናደርግ የኛ ዋይፋይ ሳይሆን የመዳም ዋይፋይ ነው። ስለዚህ አበርቷት። በጣም ጥሩ ጊዜ ነች። የምር በአካል ባንተዋወቅም አሁን ስደት ላይ ነው የተገናኘ ነው እና በጣም ነው የምወዳት።
በጣም
ወላሂ በጣም የዋህ ነች ከምላችሁ በላይ። እሷ ካለች እኔ በቃ ምን ብዬ ልንገራችሁ፣ ቤቱ እሷ ከመጣች ሁሉም ሙሉ ነው የሚሆነው። ሳቅ ፈቀግ ነው የምንለው። ስለዚህ
እኔ የእስማኤል ኑሬ ልጅ። እሺ እና በጣም የማመሰግነው። እሺ አንቺ YouTube ለመቼ ለመክፈት አስበሻል? እስኪ የምታስተላልፊላችሁ መልእክት ካለሽ YouTube ልከፍት ነው ብለሽ ነበረ።
YouTube መክፈት እፈልጋለሁ፣ ግን ቤተሰብ እንድከፍት አይፈልግም ታውቂያለሽ። ለዛ ነው እንጂ እስካሁን ድረስ ያው ግን እንትን አለኝ፣ ቲክቶክ አለኝ።
Okay እሺ፣ ውድ ተከታታዮች እኔ ጥያቄን በስርዓት ተጠይቄ መልሻለሁ። ያው በጥያቄ ስላፋጠጠችኝ እኔ ጥያቄ እንዲህ ከአንደበቴ ነው እንጂ አላዘጋጀሁላትም። ስለዚህ ጠይቃታለሁ። እስኪ ትመልሳለች፣ አብረን እናያለን። እሺ የኔ ቆንጆ የየት ሀገር ልጅ ነሽ?
ሀገሬ ያው ሁሉ ሀገሬ ነው፣ ግን ተወልጄ ያደግኩት ደግሞ ቢቸና ይባላል ማለት ነው። ከእነሱ ሀገር የ50 ብር ትራንስፖርት ምናምን፣ አዎ ጎጃም ውስጥ ነው። ትንሽ ራቅ ይላል፣ ያው ብዙም አይረቅም። እሱ ያው ተወልጄ ያደግኩት ቢቸና ይባላል ማለት ነው። ግን እዛው ሀገር ላይ አላደግኩም። በየሀገሩ አያቶቼ ጋር ምናምን ያደግኩት።
እሺ፣ እዚህ ሀገር ብዙ የቆየሽ አይመስለኝም። እንደው ምን ያህል አመት ቆይተሻል?
እዚህ ሀገር እንኳን ብዙ እንዳልሽው ብዙ አመት አልቆየሁም።
ትለያለሽ፣ አዲስ ነሽ።
ብዙም አዲስም አልባልም፣ ግን ያን ያክል ደግሞ እንደናንተም አይደለም። ሶስተኛ አመት ይመስላል። ያው ጊዜ ደግሞ ቶሎ ቶሎ ነው የሚሄድ ታውቂያለሽ።
አሁን ላይ እሺ።
ብዙ አይጠብቅም። በነገራችን ላይ ከምንም በላይ ማለት ነው እዚህ ስደት ላይ መጥቼ ምናምን ከእሷ ጋር ነው ቶሎ የተግባባን የተገናኘን። ኢጃዛ ቤት ነው፣ እረፍት ቤት አንድ ቀን ነው ከዚህ በፊት የተገናኘን፣ ግን በጣም ተላምደን ነበረ። በጣም ደስ ትላለች፣ ሳቂታ ነች፣ ተጫዋች ነች። በቃ የሰው ልጅ ከምንም በላይ ደግሞ የሚስበው ፈገግታው ነው። በቃ ያለው ለሰው ልጅ ያለው ክብር፣ ኖረህ አልኖረህ፣ ለበስክ፣ በላህ፣ ጠጣህ፣ ዋናው ፍቅር ነው። እና በጣም ደስ የምትል ልጅ ናት። ወላሂ እሷን ለመግለጽ
ታይ አትካቢ፣ ታይ አትካቢ፣ ታይ። እሺ።
More ቀርባችሁ ብታያቸው አለ አይደል? እስኪ social media አለሽ ወይስ የለሽም? ፌስቡክ ወይም ደግሞ ቴሌግራም?
FB ብዙ አልጠቀምም፣ ቪዲዮዎችን ብቻ ነው የምለቅበት።
ስም ምን አለሽ? ምን ይላል ስምሽ?
ፋጥማ ፋጥማ ነው የሚለው።
በጣም የምትፈልጓት እሷን ስለ ጸባይ ወይም ማወቅ ምናምን የምትፈልጉ ፋጢማ ጎጃም ያው ብላችሁ ግቡ።
ዩቱብ ላይ ብቻ ነው comment ላይ ነው የምገኘው። ሌላ ቦታ አልገኝም። እኔ ዩቱብ ላይ፣ እዚህ ዩቱብ ላይ ነው የምገኘው። FB ምናምን ያልጠቀም እንደናንተ።
ያው
ገንዘብ ፍለጋ ነው የምሮጠው።
ኧረ ግን ይኸው ግልጽነቷን አያችሁ፣ በጣም ደስ የምትል ወይ
FB አይከፍለኝም። እኔ ጊዜ ለምን አቃጥላለሁ? ጊዜ
እሱ ልክ ነሽ። ግን አንዳንድ ሰዎች ከሆነ ተከፍለው እራሱ ተከፈልን አይሉም እና እሷ ያው ፍላጎቷን ተናግራለች።
ተከፍዬ ተናግሬ ነግሬያቸው፣ ግን አንቺ ከነገርኳቸው በኋላ እኮ view ቀነሰ። ምን አስበው ነው ወላሂ? ከነገርኳቸው በኋላ 1000 ምናምን የሚወጣው view ዝቅ አላለም። የሆነ ሰዓት ላይ ከነገርኳቸው በኋላ ምን አስባችሁ ነው? እሺ።
ሰው እንዲህ ነው።
ዜድሻ፣ እሺ፣ አሁን ለምሳሌ አንቺ ከኢትዮጵያ ስትመጪ የሆነ አላማ አስበሽ ነው የመጣሽ፣ እርግጠኛ የትምህርትሽን አቋርጠሽ ምናምን እኛ እንደመጣ ነው ማለት ነው። እሺ፣ እሱን ትምህርትሽን አቋርጠሽ እዚህ ሀገር የመጣሽበት አላማሽን በስርዓት አላማ አለሽ እርግጠኛ ነኝ። እሱን እያካሄድሽ ነው ወይስ ምን ላይ ነሽ? ቢያንስ ጫፉን ይዘሽ መሆን አለበት 3 አመት ከሆነሽ።
ምኑ?
አላማሽ፣ አላማ አለሽ ስትመጪ ከሀገር እና
አዎ፣ በነገራችን ላይ አሁን ለምሳሌ አንዳንድ ሰዎች አገር ቤቱንም በጣም ብዙ ነገር ነው የምናስብ። እዛ ሂጄ 2 አመት ተቀምጬ በ2 አመት የኔንም የቤተሰብንም ችግር ከልቼ እመጣለሁ እንላለን። ግን more እዚህ መተሽ ስታዩ ያለውን ችግር ብቻ የሰው ሀገር ነው በጣም ይከብዳል። ወላሂ ሰርታችሁ ገንዘብ አይያዝም ሰው ሀገር። የሆነ ቆጠብኩ ብትል እንኳን የት እንደገባ አይታወቅም። ስለዚህ እኔ ብዙ አላማ ነበረኝ። አሁን ግን የሆነ እንደውም ተስፋ እየቆረጥኩ ነው ማለት ይቻላል።
የእኔ ቢጤ ሆነሽ እንዳትቀሪ።
የምር ከምሬ ነው። ማለት ብር በቆጠበ ወይም ደግሞ እንደዚህ ጭምቅ አድርጎ በያዘ ሳይሆን በቃ የሆነ አላህ ተለወጡ ሲል ነው የሚለውጠው እንጂ ብር በቆጠበ አይደለም። So እኔ ብር አላወጣም። እንደውም አሁን ለምሳሌ እነሱ የቆዩች ናቸው። እንደውም ብር ቆጠቡ ከተባለ እነሱ ነበር መቆጠብ የነበረባቸው። ግን እኔ ብር ብይዝ እንኳን የት እንደሚገባ አላውቅም። እና 3 አመት ሞላኝ፣ አንድ ምንም ነገር አላረኩም። ይሄ ደግሞ እኔ ብቻ ሳይሆን ሌላ እህቶቼ ጋር ወንድሞቼ ጋር ያለ ነገር ነው። ወላሂ ከምሬ ነው።
ዜዲ አሁን መስመሯን ከሳተ መንገዱ ይጠፋታል።
ወላሂ ከምሬ ነው። እኔ ምንም ግን በነገራችን ላይ ማለት ነው ይሄ 2 አመት ነበር፣ ይሄ 2 አመት ነበር እንደዚህ አላማ እየጠፋ ዝም ብሎ ብር ማለት።
በአላማሽ መንገድ ግቢ።
አሁን እዚህ አመት ላይ ነቀው ማለት 3 አመት መጥቼ ግን ምንም አላረኩም። የቤተሰብ ቤት አልቀየርኩም። ለእኔም እጄ ጋር ምንም ብር የለም ብዬ አስቤ ያው አሁን ግን ስራ ፈትቼ ነው እንጂ ካገኘው ስኬት መንገድ ላይ ነው ማለት ይቻላል። መንገዱ ላይ ነኝ እና ሁላችንም እናስብ ከእንቅልፋችን እሱማ ግልጽ ነው።
ዜድ ጠፍቶሻል መንገዱ። እኔ ራሱ ጠፍቶኝ እኮ ነው በሌላ መንገድ እጅ እንደዚህ እየተቀመጥኩት። የመጣሁበት አላማ ጠፍቶኝ ማለት ነው። በሌላ መንገድ ሄድኩኝ። ባሰብኩት ሳይሆን፣ አገር ቤት ሆኜ ባሰብኩት ሳይሆን።
ብቻ ምን እንደምላችሁ አላውቅም። እንደው አላህ ያግዘን ነው እንጂ እኛ ባሰብነው ምናምን። ኧረ ተይ። አንቺ ትስቂያለሽ።
እሺ ችግር የለውም፣ ያለው ቀን ይመጣል። አንቺ ገና ነሽ።
ናም እዛ ጋር ቡና እየተፈላ ነው።
እንጠጣ።
እሷ ቡና ልንጠጣ ነው። መጣን መጣን እና guys ኦች ይሄ ያው እንዳያችሁ ነው ጥያቄው ይሄን ይመስል ነበር። በሌላ ቪዲዮ ደግሞ እንዲሁ እስክንገናኝ ሰላም ቆዩ። እየሳቀችብኝ ነው የዓላማ ቢስ በመሆኔ በጣም።
ምን እኔ ባንቺ ስቃለሁ? እኔ ማን ነኝ? እኔ እኮ ነኝ ትልቁ ዓላማ ቢስ ነኝ። አንቺን ማን
እና ለማንኛውም እስኪ እየገባችሁ አበረታቷት፣ አይዞሽ አይዞሽ በሏት። Like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ። እንዲሁም ደግሞ ቤተሰብ የሆናችሁ በ comment ያው ጥሩንም መጥፎውንም ያደባለቃችሁ
ታይ መጥፎንም ታይ።
ያው እንግዲህ እንደውም መጥፎ ነገር
እነሱ ያጥቡኝ፣ የኔ ግን ይሳደብ የለብኝም። ስለዚህ በሌላ ቪዲዮ እስክንገናኝ ሰላም ሁኑልን። እንወዳችኋለን። Bye bye። Like፣ subscribe አድርጉ፣ share አድርጉልን።